ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ።
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ባለፉት ቀናት ከበዓለ ትንሣኤ በኋላ ስላሉት ዕለታት ባጭር ባጭሩ መዳሰስ ጀምረን ነበረ። እነሆ ዛሬም በቅድስት ቤተክርስቲያን ብለን እንቀጥላለን ማለት ነው። በቤተክርስቲያናችን ትውፊት መሰረት የዛሬው ቀን ቅድስት ቤተክርስቲያን የምትታሰብበት ዕለት ነው። ከነስያሜውም ቅድስት ቤተክርስቲያን ይባላል። ከበዓለ ትንሣኤ በኋላ ያለው አርብ ማለት ነው። ይኸውም ቅድስት ቤተክርስቲያን በዕለተ አርብ በክርስቶስ የመድኃኒትነት ስራ የቤዛነቱ ስራ በእርሱ የተፈጠረች መሆኗን በእርሱ የተዋጀች መሆኗን ለማመልከት ነው። እንግዲህ ቀድሞ እንደምናውቀው በጥንተ ተፈጥሮ አዳምና ሔዋን የተፈጠሩት በዕለተ አርብ በስድስተኛው የስነ ፍጥረት ቀን ነበረ እና ይልቁንስ ደግሞ ሔዋን ከአዳም ጎን የተገኘችው በዕለተ አርብ ነው። ከጎኑ ያ ማለት ከመጀመሪያው አዳም ጎን የመጀመሪያዊቱ ሔዋን ተገኝታለች። ይኸውም ደግሞ የመጀመሪያው አዳም ባንቀላፋ ጊዜ እንደውም መምህራን እንደሚያስተምሩን በመንቃትና ባለመንቃት በእንቅልፍና በመንቃት በንቃት መካከል ሆኖ አዳም እግዚአብሔር ከአዳም ጎን ሔዋንን አስገኝቶለታል። ሔዋን ተፈጥራለች። ከዚያም በኋላ ከአዳም ጋር ተዋህዳ አንድ ሆና ተባብራ የምትኖር ሆናለች። እንዲሁ ደግሞ በሐዲስ ተፈጥሮ በሁለተኛው ተፈጥሮ ሁለተኛው አዳም እውነተኛ አዳም የተባለ ክርስቶስ በመስቀል ላይ በተሰቀለ ጊዜ ጎኑን ሲወጉ ከጎኑ ደምና ውሃ ፈሶ ነበር እና ደሙ የምስጢረ ቁርባን አንዱ ማሳያ ነው። እሱ ራሱ አማናዊ ቁርባኑ ነው። እንዲሁ ደግሞ ውሃው ደግሞ የምንጠመቅበት ሁላችንም የእግዚአብሔር ልጅነት የሥላሴ ልጅነት ያገኘንበት ማየገቦ ነው። ከጌታችን ከጎኑ የተገኘው ውሃ ማለት ነው። እና እነዚህ ምስጢረ ጥምቀትና ምስጢረ ቁርባን የቤተ ክርስቲያን መሰረቶች ናቸው። ቤተክርስቲያን ቤተክርስቲያን የተባለችው በክርስቶስ ደም ተዋጅታለች፣ እውነት ነው። እና በእርሱ ማየገቦ ተጠምቃለች። እንዲሁም ደግሞ የእርሱን ቅዱስ ስጋውና ክቡር ደሙን ተቀብላለች እና የእርሱ አካል ሆናለች። በዚያ ምክንያት ቤተክርስቲያን ቤተክርስቲያን ሆና ተፈጥራለች፣ ተገኝታለች ማለት ነው። በዕለተ ዓርብ በክርስቶስ በመድኃኒትነቱ ስራ ራሱን ለሕማም ለሞት አሳልፎ በሰጠባት በዚያች ጊዜ እርሱ ሕይወት የሆናት ዘንድ ቤተክርስቲያንን ጥቅም የሆናት ዘንድ ቤተክርስቲያንን ወገኑ አድርጓታል፣ አካሉ አድርጓታል። ከእርሷም ጋር ተዋህዶን ፈጽሟል ማለት ነው። እና ቅዱስ ቤተክርስቲያን በዕለተ ዓርቡ በእግዚአብሔር ወልድ የመድኃኒትነት ስራ መዋጀቷን መመስረቷን እንዲሁም ደግሞ ከክርስቶስ መገኘቷን የሚያመለክት ነው ማለት ነውና ቤተ ክርስቲያን የክርስቲያን ወገን ማለት ነው። ክርስቲያን ደግሞ ክርስቶሳዊ በክርስቶስ የሚያምን ማለት ነውና ይሄ እንግዲህ ሌላ ከአፋዊ ነገር መገኘት የለበትም። ከአፋዊ ነገር አልተገኘችም። ይልቁንስ ከራሱ ከክርስቶስ ነው የተገኘችው። ፍጻሜዋንም የምታገኘው ምልአቷንም ይሄ ምሉዕነቷን የምታገኘው በክርስቶስ ነውና መደምደሚያዋም ክርስቶስ ነው፣ መሰረቷም ክርስቶስ ነው ማለት ነው። ክርስቶስ ነው የጀመራት፣ እንዲሁም መፈጸሚያውም በኋላም ደግሞ በዘላለም ሕይወት ከክርስቶስ ጋር ተዋህዳ የምትኖር አንድ አካል ማለት እሷ አካል እርሱ ደግሞ ራስ ሆኗት ራስና አካል ሆና ከክርስቶስ ጋር በተዋህዶ ለዘላለም ጸንታ የምትኖር መሆኗን የምናስብበት ዕለት ነው ማለት ነው። ለአርብ ቅድስት ቤተክርስቲያን።